ማለት ነው። የፍቅር ስሜት በአንድ ሰው ጎን ስለቀዘቀዘ አይነት ነገር ማርክና እሷ የተለያየችው አይነት ነገር ነበር interview ስታደርግ የነበረውና ሲጀምር የአንድ ሰው ፍቅር እንበልና የአንድ ሰው ፍቅር ስሜት ቀዝቅዞ ከሆነ የተለያዩት አንቺና እሱ ተቃቅፋችሁ ያለቀሳችሁበት ምክንያት ታዲያ ምንድን ነው? የተለያያችሁ ቀንና አብራችሁ እኮ መቀጠል እንደማትችሉ ለተመልካች ያሳወቃችሁ ቀን፣ ቪዲዮ የሰራችሁ ቀን እኮ ሁለታችሁም የሆነ ስሜት ውስጥ ገብታችሁ በመላቀስ በማዘን ነበረ የተለያያችሁት አደለ እንዴ? ይሄ ለምን ሊሆን ተፈለገ ታዲያ? ወኔ አንቺ አሁን ስትናገር እንደነበረው ሄሉ ቤተሰብ የፍቅር ስሜት ከአንድ ጎን እንደቀዘቀዘ፣ ከአንድ ጎን ደግሞ የፍቅር ስሜት ከቀዘቀዘ አብሮ መቀጠል እንደሚከብድ በእንደዚህ አይነት ምክንያት ከማርክ ጋር እንደተለያዩ አድርጋ ነበረ ስታወራ የነበረው። እና የፍቅር ስሜት ከአንድ ጎን የቀዘቀዘ ከሆነ መላቀሱ፣ አንድ ላይ ተቃቅፎ ማልቀሱ፣ ማዘኑ፣ መተከዙ፣ ነገሩ ደግሞ ለሚዲያ አስተማሪ እንዳልሆነ እንደማይወጣ አይነት ነገር እኛ እንደውም ዝምድና ይኖራቸዋል፣ ምናልባት የቤተሰብ ዝምድና ይኖራል ብለን ነበረ ብዙዎቻችን ስንገምትም ስናስብም የነበረው። እሷ ግን ዛሬ ስትሰጥ የነበረው ቃለመጠይቅ ምንም አይነት የቤተሰብ ዝምድና የቤተሰብም ጣልቃ ገብነት እንደሌላቸው ነው ሄሉ ዛሬ interview ስታደርግ ያየዋት። እውነት በጣም ተገርሜባታለሁ እግዚአብሔርን። ታዲያ ያ ሁሉ መስዋዕት የተከፈለው አንቺም በራስሽ ጎን ማርክን በማጣት ብዙ መስዋዕት ስትከፊ ነበረ። ማርክም አንቺን በማጣት ብዙ መስዋዕት ሀገር እስከ መልቀቅ፣ ቡታጀራን፣ እውነቴን ይቅርታ ቡቻ አልኩ፣ ቡታጀራን እስከ መልቀቅ፣ አዲስ አበባ እስከ መግባት፣ እናቱን ጥሎ እስከ ማልቀስ፣ ሰው ያለማግኘት፣ ብዙ ነገር ራሱን ሲጎዳ የነበረው ታዲያ ለምንድን ነው? አንቺስ ፍቅር እንደዚያ የተጎዳሽ ሁለታችሁም የተጎዳችሁት ለምንድን ነው ታዲያ? እኔ አሁን የሄሉ ነገር ምንም አልገባኝ እውነት ቤተሰቦቼ። ሲቀጥል ደግሞ ዊን ራሱ የሄሉና የማርክ ነገር የተዘጋ ወደ ሚዲያ መውጣት የሌለበትና ሰውንም የማያስተምር ነገር ስላልሆነ ወደ ሚዲያ መውጣት እንደሌለበትና ይሄ ነገር የተዘጋ ፋይል እንደሆነ ነበረ ባለፈ ቪዲዮ ያየነው። ዛሬ ግን ያው እንዳልክ ዩቱብ ላይ ያው ማርክ እና እሷ የተለያዩበትን ምክንያት ሙሉን ባገልጸውም ጫፍ ጫፍ አርጋ እንደውም በብዛት የሆነ ማርክን የማስጠቆር አይነት ነገር ነበር ሄሉ ስታወራ የነበረው። ትዝብት ነው። እውነቴን ነው። ማርክ ሲታይ እንደዚህ አይነት ልጅ አይደለም። ማጠግብ እንጀራ ከምጣዱ ያስታውቃል ይባላል ያገሬ ሰውና ማርክ የዋህ የማፍቀር ልብ ያለው ከፊቱ አይታችሁ መረዳት የምትችሉት አይነት ልጅ ነው። እና የሄሉ ነገር ግን ያው ማርክን የማስጠቆር አይነት ነገር ነበር ስታደርግ የነበረችው ና በቃ ቅብጥርጥር ያለ ነገር እውነት። በዚህ አጋጣሚ ጀግንነትሽን እኔ ሳላደንቅ አላልፍም። ጠንካራነትሽን፣ ፍቅር ቀላል አይደለም። ለቀመሰው ሰው ነው የሚያውቀው፣ ልቡ ለተሰበረ ሰው ነው የሚያውቀው። ያንን አሸንፈሽ ወጥተሽ ዛሬ ሚዲያ ወጥተሽ interview በማደርግሽ እኔ አድንቄሻለሁ። ጀግና ነሽ፣ የሴት ጀግና። አንቺም እንዳልሽው እኔም ደስ ይለኛል። ግን ቢሆንም የዛሬ interview ሽ ግን ሄሉዬ ማርክን የሚያስጠቁር እውነት እንደዚህ አይነት ነገር ነው። እኔ መቼም ማርክ በእንዳልክ ላይ ቀርቦ እውነቱን ቢያፈርጠው በቃ ከፈረጠ አይቀር እውነት አይመስላችሁም? ቤተሰብ እሷ ካመጣችሁ አይቀር እውነቱን ፍርጥርጥ ቢያደርገው በእውነት በጣም ተገርሚያለሁ። የሌለ የተገረምኩበት ነገር ደግሞ እንደሆን ታውቃላችሁ፣ ስሜት የአንድ ሰው የፍቅር ስሜቱ ከቀዘቀዘ ያለው አማራጭ መለያየት ብቻ የሚል ነበረ። የማ ስሜት ነው የቀዘቀዘው? መቼም የፍቅር ስሜት ከሁለታችሁም ወን ከማርክ ወን ካንቺ ቀዝቅዟል እንዳለል በለቅሶ ነው የተለያያችሁት። ሲጀመር ደግሞ ገና አፍላ ወጣት አፍላ ፍቅር ላይ ነበራችሁ። ምን ምን እንትን ብሏችሁ ነው የፍቅር ስሜታችን ከአንድ ጎን ቀዝቅዞ ነበር ለማለት ያደረሰች ነገር አልገባኝም። የሄሉ ዙሪያ ጠምጥም ምንም ግልጽ ያልሆነ ማርክን የሚያስጠቁር እውነት እንደዚህ አይነት ነገር ነበረ ስትናገር የነበረውና የዛሬሽ interview ልክ አይደለም። መለስ ብለሽ እንደው ቪዲዮን ብታዳምጪ ማርክን እውነት የሚያስጠቁር ነገር ነው ሄሉ ስታደርግ የነበረው። ብቻ ከባድ ነው። የሁለታችሁንም እንግዲህ የልባችሁን የሚያውቀው እግዚአብሔር ነው። ግን እኔ እንደራሴ እንደዛ ከሆነ ተለቃቅሶ መለያየቱ ማርክ ራሱን እስከሚጎዳ አንቺ ራስሽን እስከምጎጂ ሁለታችሁ ጋር ፍቅር ኖሮ የሆነ መሀላችሁ ላይ ደግሞ የቤተሰብ ጣልቃ ገብነት ዝምድና ያለ እስከሚመስል ድረስ ነበረ ቪዲዮ ላይ ስታሳዩን የነበረው። ዛሬ ደግሞ ወጥተሽ የአንድ ሰው ስሜት ከቀዘቀዘ የፍቅር ስሜቱ አብሮ መቀጠል ይከብዳል ምናምን የሚል ነገር ነበርና ብቻ ከባድ ነው። ቤተሰቦቼ interview የሚገርም ነበር። እኔ እስከ መጨረሻ ነበር ያዳመጥኳት። በዚህ አጋጣሚ ያው ብቻ ማርክም ተጋብዞ እውነታውን በፈነዳልን ካፈነዱት አይቀር ያው የተዘጋ ምዕራፍ ነው ብለው ነበረ፣ ግን ከፍተውት አሁንም ሄሉ ወደኋላ ናት፣ ወደኋላ ናት።
ግን ማርክም ቀርቦ እውነቱ ከፈነዳ አይቀር በቃ ፍርጥርጥ ማድረግ ነው አይመስላችሁም? ግራ የሚያጋባ interview ነበር ያደረገችው ሄሉ ማለት ነው። እኔ ተገርሜበታለሁ። ያው በመጨረሻ ላይ ያው ቤተሰቦችን ማድነቅሽ ጥሩ ነው። ለማንኛውም ብቻ ይከብዳል።